ሰሞኑን በ social media አርቲስት ነፃነት ወርቅነህ ሃይማኖቱን ቀይሯል እየተባለ የሚወራው ወሬ ምን ያክል እውነት ነው?
አርቲስት ነፃነት ወርቅነህ ጴንጤ ሆኗል።
ከሰሞኑ ብዙዎችን እያስገረመ የሚገኘው የተሃድሶ ቄስ መነጋገሪያነቱ አሁንም እንደቀጠለ ነው።
በርገሬን እየበላሁ፣ ቁርጤን እየበላሁ፣ ክትፎዬን እየበላሁ
አይኖቿን እውር እንዲያደርግ ጸልያለሁ።
በተለያዩ ማህበራዊ ሚዲያ ላይ ብዙዎችን ሲያጨቃጭቅ የነበረው ጥያቄ በስተመጨረሻ ምላሽ አግኝቷል።
ዳዊት አባቷ አስቀድሞ መርገመ ሥጋ መርገመ ነፍስ የሌለባት እንደሆነች ተመስክሯልና ይሄ አንደኛው የመጽሐፍ ቅዱስ ማስረጃ ነው። እና ንጉሥ ውበትሽን ወዷልና ይላል። ምንድን ነው ውበቷ?
ጤና ይስጥልኝ ክቡራን ውድ የእሸቱ ቤተሰቦች፣ እንደምን ቆያችሁልኝ? ዛሬም ሰዓታችንን ጠብቀን እንደተለመደው በአዳዲስ ፕሮግራሞችና መረጃዎች መጥተናል። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል ካሁኑ subscribe በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃችኋለን። ይህ ቪዲዮ ለሌሎች እንዲዳረስ like እና share በማድረግ ተባበሩ። ከፕሮግራሞቹ ጋር መልካም ቆይታ።
ሴጣን አማላጅ ነው አሉ። አማላጅ መሆኑ ቀረና አማላጅ እንደ መላእክቶች አማላጅ ነው ኢየሱስ። ማንካውም ወደቀ በኢየሱስ፣ ማማሰያውም ወደቀ በኢየሱስ። አንድ ባለጸጋ ሰርግ ደግሶ እመቤታችንን ከነ ልጇ ይጠራል። ሄዱ። ያ ሰውዬ ወይኑ አልቆበታል። እልፍ አእላፍ ሕዝብ ጠርቶ ወይኑ አልቆበት ፊቱ አሸቦ መስሏል። አዘነ። አልነገራትም፣ ማንም አልነገራት። አወቀች። አየህ ልጄ ወዳጄ፣ እነዚህ ሰዎች እኮ ወይን አልቆባቸዋል። ቆይ ሰዓት አልደረሰም ነው ያላት። ከአንቺ ምን አለኝ ብሏታል። መናፍቆች ከአንቺ ምን አለኝ የሌላውን ሀሳብ በሚፈጽም እናቱን አቃለለ ቢባል እውነት ይመስላል አባዬ። አሁን እሷ ሰዓት ያልደረሰም ብሎኛ ብላ ዝም አላለች። ታውቃለች የልጇን ጠባይ። የሚላችሁን አድርጉ፣ የሚላችሁን አድርጉ፣ እሱ የሚነግራችሁን አለች። ወዲያው መጣና ስድስት የድንጋይ ጋን፣ ስድስት የድንጋይ ጋን፣ ጋኖቹን የጠጅ ጥንፋፊ እንዳይኖር ጥንፍፍ አርጋችሁ፣ ጥንፍፍ አርጋችሁ ንጹህ ውሃ ሙሉ። ተሞሉ። አጋፋሪውን በል እየቀዳች ጣለው። ተቀርቶ ተቀርቶ ማያልቅ ይችን ነው አታማልድ የምንል።
እጅግ በጣም ደስ የሚሉ እናት ናቸው። ለእናታችን ቃለ ሕይወትን ያሰማልን። በጣም ደስ የሚል ግሩም የሆነ አገላለጽ ነው የገለጹት። በተለይም ደግሞ እናታችን ቅድስት ድንግል ማርያም አታማልድም ብለው ለሚናገሩ መናፍቃን በደንብ አድርገው ነው እንግዲህ የነገሯቸው። እግዚአብሔር አምላክ እንደው እኚህን እናት በጤና በጸጋ ባሉበት ሰላም ያቆይልን፣ ይጠብቅልን። ከዚህ ጋር ተገናኝቶ እንግዲህ ሰሞኑን አንድ ቪዲዮ አይቻለሁ። ኢየሱስ ክርስቶስ ነው አማላጅ፣ እናታችን ቅድስት ድንግል ማርያም አማላጅ አይደለችም፣ ቅዱሳን አያማልዱም ብለው እንግዲህ መንገድ ላይ ሲሰብኩ የነበሩ ፓስተሮች ነበሩ። ከዛ ውስጥ እንግዲህ አንዱን ሰው እንግዲህ በጥያቄ ሲያጣድፉት እንመለከታለን። እስቲ ያንን ቪዲዮ ተመልክተን እንመለስ።
ነው ብለህ ነው አይደል የምታምነው? ኢየሱስ አማላጅ ነው ብለህ ነው አይደል የምታምነው? ከኢየሱስ ውጭ አማላጅ የለም የለም። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 አውጡ።
Okay። ሁለተኛ ቆሮንቶስ
ምዕራፍ 9 ቁጥር 14።
ቁጥር 14። እሺ። እንዲህም ደግሞ ወንጌልን የሚሰብኩ
ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14። ሌላ ውስጥ
እግዚአብሔርን ያከብራሉ።
እሺ።
ራሳቸው ስለ እናንተ ሊያሰማሩ እናንተ ሲያማልዱ።
ምን ሲያደርጉ?
ሲያማልዱ።
ራሳቸውም ስለ እናንተ፣ ድገመው።
ራሱ እናንተ
ራሳቸውም ስለ እናንተ ሲያማልዱ ከሚሆነው
በእናንተ ላይ በእናንተ ላይ ከሚሆነው ከእግዚአብሔር ጸጋ የተነሳ ይናፍቃችኋል።
ከሚበልጠው ስለዚህ ይሄን ጥቅስ ቀደም ማውጣት አለብህ ማለት ነው። ቅዱሳን አያማልዱም ካልክ።
አሁን አያማልዱም አንተ እድል ነው የመጣው።
ያማልዳሉ ነው ያልኩህ፣ አንተ አያማልዱም ብለኛል። ስለዚህ ይሄን ጥቅስ ምን ታደርገዋለህ?
ማን ናቸው የሚማልዱት?
ቅዱሳን።
አሁን ይኸውልህ፣ አሁን አንተ ስለ ቅዱሳን እኮ ነው የሄድከው።
እሺ፣ ስለምንድን ነው ያወራሁት?
ስለዚህ አሁን አንተ ስለ ማርያም ልማት ፈልገህ
ማርያም ቅድስት አይደለችም እንዴ? አይደለችም ካልከኝ ችግር የለውም። እዚህ ጋር እንዝጋ።
ቆይ ልንገርህ።
እሺ።
አሁን ችግር የለም፣ እኛ እንደርስበታለን።
አሁን የአሁኑን አትሂዳ፣ የአሁኑን ንገረኝ።
አዎ እኮ ተረድቻለሁ።
ያማልዳሉ አመንክ? አሁን ቃሉን ታምነዋለህ? የእግዚአብሔርን ቃል ኢየሱስ እኔ የህይወት መንገድ ነኝ ብሏል አይደል?
እሺ፣ አሁን የኔም ስማኝ።
ዋይ።
ይኸውልህ
ሮሜ 8:34ን እየፈለክ ነው?
እሱም
እኔ እነግርሃለሁ፣ እሱንም አብራራላለሁ። ግን አንተ አሁን ቅድም ኢየሱስ ብቻ ነው አማላጅ አልከኝ አይደለ?
አይደለም፣ አይደለም።
አዋ አላልከኝም? አለ፣ ቪዲዮ አለ በነገራችን ላይ።
እግዚአብሔር ማን ነው?
አይ ነው።
መንረዳዳት።
ይኸውልህ፣ እግዚአብሔር የሚኮንስ ማን ነው?
እሺ።
የሞተው ሲልኩ ሰው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው።
አዎ ግድ ነው። እሺ፣ ስለዚህ አሁን እሺ፣ አሁን እሱን እንመጣበታለን brother።
ስለ እኛ የሚማልደው ማለት ክርስቶስ ኢየሱስ።
ያኛውን አታምነውም?
የቱ?
ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 አታምነውም? ስለዚህ ስንት አማላጅ ነው ያለው?
አሁን አንድ አማላጅ ነው ያለው።
እሺ፣ ሁለተኛ ቅዱሳንስ፣ የቅዱሳን ምልጃስ እዚህ ጋር ያለው ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ያነበብከው ቅድም ኢየሱስን አንተ አልተቀበልክም ማለት ነው። በዚህ አይነት የቱን ቃል ነው የምታምነው?
እንዴ?
አንድ ቃል ነው የምታምነው? በመጀመሪያ ሮሜ 8:34 ስለ ምልጃ አይደለም የሚያወራው፣ እሱን እናወራለን ከፈለክ።
እንደዚህ እናድርግ። ይኸውልህ አሁን አንተ ይሄ ነገር በአንድ እንደዚህ መንገድ ላይ ቆም ብለን የምንፈታው ነገር አይደለም።
አይደለም። አሁን ሮሜ 8:34 እንደጠቀስክ ማለት አይደለም። እምነት በአንድ ጥቅስ ላይ የተመሰረተ አይደለም።
ትናንት የሚማልደው
የቱን ነው የምታምነው አንተ? ቆይ ቆይ፣ እኔ ምርጫ ላስመርጥህ፣ ምርጫ ላስመርጥህ። አንተ የምታምነው ሮሜ 8:34 ነው ወይስ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ነው?
አሁን ሮሜ 8:34 ላይ ያለው ስለእናንተ ያምናል።
እሱን ብቻ ነው የምታምነው? አዎ እሺ፣ ተው ይማልዳል። ተው ውሰ ይሁን። ሁለተኛ ቆሮንቶስ ላይ ያለውስ?
እሺ፣
እሱስ ታምነዋለህ? እሱ ስለዚህ ቅዱሳን ያማልዳሉ። አመንክ?
እንዲህ ብናደርግ ሰው
እሺ፣ ለምን እሱን አታምንም?
ለምን ትፈትነኛለህ?
ለምን አልፈትንም? ቃሉን ማወቅ አለብህ። At least እውነት፣ መንገድ፣ ህይወት ካልከው ኢየሱስን ቃሉን እውነት፣ ህይወት፣ መንገድ ማለት አለብህ።
እውነትም ህይወትም አሁን ማለት
እሱን እኮ አውቃለሁ። ይሄን ቃል እኮ አይደለም። ቃሉን ታምነዋለህ?
አንደኛ
ይኸውልህ brother፣ ቃሉን ታምነዋለህ አታምነው? አትሸፍናቸው።
እኔን ስማኝ፣ ችግር የለም። ጥሩ ጩኸት አይደለም የሚሆነው።
ጩኸት አይደለም እኮ፣ አንተ at least ቃሉን ማወቅ አለብህ፣ ማመን አለብህ።
በመረዳዳት ነው።
ከዛ ጀምሮ ልጠይቅህ እያልኩ ነው የመጣው። እየረበሽከን ነው አይደለ? So ሲረብሸን ደግሞ ማወቅ አለበት፣ የጌታን ቃል ማወቅ አለበት። ከዛ ጀምሮ እየሰበከ ነው የመጣው። ልክ ነው እኮ፣ ወድጄዋለሁ።
አይ ጥሩ ነው። እሺ አሁን እንደዚህ
No, no።
አሁንም ይወዳል። ትላንትም የማልዳው
እሱን አንተ አትነግረኝም brother።
ይወዳል።
አትዳና ና brother no።
የሚገርም debate ነው የምር። እንደዚህ አይነት ነገሮችን እንግዲህ በቲክቶክ ላይ ነው እና ኬ ምናምን ከተለያዩ ፕሮቴስታንቶች ጋር debate ሲያደርጉ የምንመለከተው። ይሄ actually የቆየ ቪዲዮ ነው። ነገር ግን ስለ ቅዱሳን አማላጅነት ካወራን አይቀር ያው ብንመለከተው መልካም ነው ከሚል አንጻር ነው። ከዚህ በማስቀጠል አርቲስት ነፃነት ወርቅነህ ሃይማኖቱን ቀይሯል፣ ፕሮቴስታንት ሆኗል፣ ጴንጤ ሆኗል፣ እንዲህ ሆኗል፣ እንዲህ ሆኗል እየተባለ የሚወራው ወሬ እስቲ ምን ያክል እውነት ነው የሚለውን ነገር እስቲ እናጣራ። እስቲ እንግዲህ ሰሞኑን እንግዲህ አንዳንድ social media ዎች ላይ አንዳንድ ቲክቶከሮች በተለይ ፕሮቴስታንቶች ጋር እንደዚህ አይነት ነገሮች ይኖራሉና የምር ግን ሃይማኖቱን ቀይሯል ወይ የሚለውን ነገር እስቲ check እናድርግ።
አርቲስት ነፃነት ወርቅነህ ጴንጤ ሆኗል። ውይ ውይ ጴንጤዎች ውሸት ምን ያደርግላችኋል? እስቲ ይህንን ቪዲዮ አይተነው እንምጣ።
ደስታዬ በጌታ ሙሉ ነው፣ ከእንግዲህ ምንስ ያሻኛል? በምድር ከሚታየው ሀብት ይልቅ የአምላኬ ፍቅር።
በቃ አርቲስት ነፃነት ወርቅነህ ማለት ያሳደገው ኡራኤልንና እናታችን ቅድስት ድንግል ማርያምን በእጅጉ የሚወድ፣ እምነቱም ላይ ጠንካራ የሆነ የኦርቶዶክስ እምነት አማኝ ነው። ይህ አልተሳካላችሁም። ባይሆን በሌላ አርቲስት ወይም ደግሞ ታዋቂ ሰው የኦርቶዶክስ እምነት ተከታይን ግራ ለማጋባት ሞክሩ። ነፂ ማለት ይሄ ነው። ጴንጤዎች ማለትም ፕሮቴስታንቶች፣ እኔ ወንድማችሁ አልጠላችሁም፣ ወዳችኋለሁ። ነገር ግን አንድ ነገር ልበላችሁ፣ ታዋቂውን ስትፈልጉ አዋቂው ክርስቶስ እኛ ኦርቶዶክሶች ቤት እያመለጣችሁ ነው። ኑ በብርሃኑ ተመላለሱ። አርኪ ነኝ፣ ወዳችኋለሁ።
ታዋቂውን ስትፈልጉ አዋቂ የሆነውን ኢየሱስ ክርስቶስ እያመለጣችሁ ነው። በደንብ ሰምታችኋል። እንግዲህ አንዳንድ ጊዜ እንደዚህ አይነት የውሸት አሉባልታዎች ይኖራሉ። በእርግጥ ከዚህ በፊትም እንግዲህ ታስታውሱ ከሆነ አርቲስት ነፃነት ወርቅነህ እንግዲህ ለሕክምና በሄደበት ጊዜ እንደው ለሱ አያርግበት እንጂ አያምጣበት እንጂ በእውነት አርፏል፣ ሞቷል ምናምን እያሉ በተለያዩ social media ዎች ላይ የሐሰተኛ የሆነ መረጃዎችን ሲያወሩ የነበሩ ብዙ ሰዎች አሉና ይሄም እንግዲህ ከዛ ውስጥ አንዱ ነው። ሃይማኖቱን ቀይሯል፣ ያልሆነውን ሆነ በብሎ እንደዚህ ነገር የማሰራጨት ነገር አለ። ይሄ ተገቢ አይደለም፣ ደስ አይልም። ምናልባት ለቲክቶክ ማድመቂያ ወይ ደግሞ ለ like እና ለ subscriber ምናምን ሊሆን ይችላል፣ ለ follow ሊሆን ይችላል። ግን ደግሞ ደስ የማይል ነገሮችን መስራት ደግሞ ተገቢ አይደለም። So አርቲስት ነፃነት ወርቅነህ አልቀየረም ሃይማኖቱን በሚለው እናልፋለን ማለት ነው። ከዚህ በማስቀጠል በጣም በጣም ትኩረት ልትሰጡት የሚገባ እንግዲህ በተለያዩ social media ዎች ላይ በተለይ ደግሞ ቲክቶክ ላይ ስለ እናታችን ቅድስት ድንግል ማርያም፣ ስለ ነገረ ማርያም በጣም ብዙ አይነት ጥያቄዎች እየተነሱ ይገኛሉ። በተለይም ደግሞ ከጥንተ አብሶ ጋር ተገናኝቶ እንግዲህ እናታችን ቅድስት ድንግል ማርያም ጥንተ አብሶ አለባት የለባትም በሚለው ዙሪያ ላይ እንግዲህ ብዙ ጭቅጭቆች እና ብዙ መምህራንን ጭምር ለሁለት የከፈለ ያቀያየመ ጉዳይ ሆኖ ነበረ በዚህ ሰሞን። So ይሄንን ጥያቄ እንግዲህ በዶክተር ሮዳስ እንግዲህ ምላሽ አግኝቷል። እስቲ ያንን ምላሽ ተመልክተን እንመለሳለን።
ቲክቶክ ተብሎ በሚጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ። አንድ ሰው ስለ ዶግማ ለማስተማር ለመናገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትርጓሜ ቤት አልፎ መማር፣ በነገረ መለኮት ትምህርት ቤት ከሊቃውንት እግር ስር ቁጭ ብሎ መማር፣ ቅድስት ቤተክርስቲያን ዶግማ ማስተማር ትችላለህ ብላ ለዚያ ሰው የእውቅና ደብዳቤ የእውቅና የምስክር ወረቀት ሰጠው ሊያስተምር ይችላል። አሁን ላይ ግን ሰዎች አውቀውም በአጀንዳ ሳያውቁም ስለ ቅድስት ድንግል ማርያም የስህተት ነገርን እየተናገሩ ስላየን በነገረ ማርያም ላይ ብዙ ሰፋ ያለ ስራ የሰሩትን ዶክተር ሮዳስ ታደሰ ወንድማችንን ጋብዘናል። ቆይታችሁ ከእኛ ጋር እንዲሆን በድጋሜ በአክብሮት ጋበዝን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናታችን ቅድስት ድንግል ማርያምን ከኃጢአት ንጽሕት እንደሆነች ታስተምራለች። ለዚህ መጽሐፍ ቅዱሳዊና የሊቃውንት አስተምሮ ምስክር ምን እንደሆነ ይንገሩን ዶክተር።
አክብረው ስለጋበዙኝ መምህር መዝገቡ በእጅጉ አመሰግናለሁ። ስለ እናታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ንጽሕና፣ ቅድስና፣ ዘላለማዊ ድንግልና፣ ወላዲተ አምላክነት ከ2 ዓመታት በፊት ከእርሶ ጋራ መርሃ ግብር እንደሰራን አስታውሳለሁ። እንግዲህ ከ2 ዓመት በኋላ እንደገና ጥያቄዎች እንደዚህ እየተነሱ በመሆናቸው ብዥታን ማጥራት ተገቢ ስለሆነ ያው በዛሬው መርሃ ግብራችን እግዚአብሔር መንፈስ ቅዱስ በገለጠልን መጠን እንማራለን የሚል እምነት አለኝ። እንግዲህ ስለ ቅድስት ድንግል ማርያም ንጽሕና፣ ቅድስና፣ ዘላለማዊ ድንግልና ምስክሮች ነቢያት ናቸው። ምስክሮች ሐዋርያት ናቸው። ምስክሮች ቤተክርስቲያን የምትቀበላቸው ሊቃውንት ናቸው። በነቢያት ደረጃ ካየን ከኦሪት ዘፍጥረት እስከ ትንቢተ ሚልኪያስ ወደ 144 የሚጠጉ አምሳላት አሏት። ያ በስፋት በነገረ ማርያም በብሉይ ኪዳን ላይ የሚተነተን ነው። ንጽህናዋን ቅድስናዋን ከኃጢአት የተጠበቀች መርገመ ስጋ መርገመ ነፍስ የሌለባት መሆኗን ግን የሚያስረዱ ወደ 12 የሚጠጉ ባነሳ መልካም ይመስለኛል። አንደኛ እግዚአብሔር የእናቱን ንጽህና ቅድስና ከመርገመ ስጋ ከመርገመ ነፍስ መጠበቋን በነቢያት አድሮ አናግሯል። ሐዋርያትም እንዲሰብኩት አድርጓል። ሊቃውንት ደግሞ ከነቢያት ከሐዋርያት የቀዱትን አስተላልፈዋል በትርጓሜ መልኩ። ስለዚህ 12 ነጥቦችን ላንሳ። የመጀመሪያው ዳዊት አባቷ ነው። ዳዊት በመዝሙር 44 በቅንፍ 45 ከቁጥር 10 ላይ ስለ ቅድስተ ቅዱሳን ድንግል ማርያም ንጽህና ቅድስና ይልቁኑ መርገመ ስጋ መርገመ ነፍስ እንደሌለባት አዳማዊ ኃጢአት እንዳላገኛት እንደማያገኛት ምን ብሎ ተናግሯል? ልጄ ሆይ ስሚ እይ፣ ጆሮሽን አዘንቢ፣ ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና ካለ በኋላ ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው፣ ልብሷ የወርቅ መጎናጸፊያ ነው በማለት መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ስለ ቅድስት ድንግል ማርያም ተናግሯልና ስሚዒ ወለቴ ወሬ ይላል። ልጄ ስሚ ይላል። መቼም ልጇ ወልደ እግዚአብሔር ኢየሱስ ክርስቶስ ወልደ ዳዊት እንደተባለ እሷም ወለተ ዳዊት ናት። ልጄ ስሚ እይ ካለ በኋላ ወገንሽን የአባትሽን ቤት እርሺ ይላል። ወገኗ የአባቷ ቤት ሁሉ በመርገመ ስጋ በመርገመ ነፍስ የተያያዙ ናቸው። ቅድስተ ቅዱሳን ድንግል ማርያም ግን እሴ ሁሉ ስለሌለባት ርእሲ ሕዝበኪ ወቤተ አቡኪ፣ ሕዝብሽን ወገንሽን የአባትሽን ቤት ሁሉ እርሺ በማለት ነቢየ እግዚአብሔር ዳዊት አስቀድሞ በሚገባ ነግሯል። ስለዚህ ወገኗ የአባቷ ቤት ሁሉ በኃጢአት የተያዙ መርገመ ስጋም የመርገመ ነፍስ ቀንበር የተጫነባቸው ናቸውና ወገንሽን የአባትሽን ቤት እርሺ ይላል። ለዚህ ነው ታላቁ ሊቅ አባ ሕርያቆስ ይህን ይዞ ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእለ እምድኅሬኪ አላ በቅድስና ወበንጽሕ ስርጉት አንቲ። ድንግል ሆይ ካንቺ አስቀድሞ ካንቺም በኋላ እንዳሉ ሴቶች እድፍን የምታውቂ አይደለሽም፣ በንጽህና በቅድስና ያጌጥሽ ነሽ እንጂ በማለት ጠቅሷል። እለ እምቅድሜኪ የሚላቸው ከሔዋን ጀምሮ እስከ ሐና ያሉትን፣ ወእለ እምድኅሬኪ ካንቺ በኋላ የሚሉትን ከሐና ጀምሮ እስከ እሷ ያሉትን በሙሉ ሴቶች ጠቅልሎ እነዚህ ሁሉ በመርገመ ስጋና በመርገመ ነፍስ ቀንበር የተያዙ ሲሆኑ ቅድስት ድንግል ማርያም ግን ንጽህናን ቅድስናን አጊጣ እንደተገኘች ከዳዊት ቃል ጠቅሶ አስተምሯል ማለት ይቻላል። ይህ እንግዲህ የአባ ሕርያቆስ ምስክርነት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ህብስቱን ለውጣ ስጋ መለኮት፣ ወይኑን ለውጣ ደመ መለኮት የምታደርግበት አንዱ ፍሬ ቅዳሴዋ ነው። ስለዚህ መመስከር ያስፈልጋል እና ንጉሥ ውበትሽን ወዷልና ይላል። ምንድን ነው ውበቷ? እስመ ፈተወ ንጉሥ ስነኪ፣ ሊቃውንት ሲተረጉሙት ውበት ያሉትን ስነ ስጋሽን ለተዋህዶ መርጧልና ነው ያሉት። ይህ ስነ ስጋ ምንድን ነው? በንጽህና በቅድስና ያጌጠ፣ መርገመ ስጋ መርገመ ነፍስ የሌለበት፣ ንጽሐ ጠባይ ያላደፈበት ስለሆነ እስመ ፈተወ ንጉሥ ስነኪ፣ ንጉሥ ውበትሽን ወዷልና በማለት አስቀድሞ ወገኖቿን የአባቷን ቤት እንድትረሳ ከነሱ የተለየሽ መሆኗን፣ እንደገና ደግሞ ንጉሥ ደግሞ ውበቷን እንደወደደ፣ ያው የወደደው ንጉሥ ደግሞ እርሱ ጌታሽ ነውና በማለት ፈጣሪዋ ጭምር እንደሆነ ነቢየ እግዚአብሔር ዳዊት መስክሯል። ለዚህ ነው አባ ሕርያቆስ ጠንቀቅ አድርጎ ምን አለ? ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ፣ እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ነው ያለው። ቀድሞ ነበረ ማለት ነው። ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ፣ እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአኩን ወደ አንቺ ላከ ይላል። ስለዚህ ንጽሕና ቅድስና አስቀድሞ ያላት ውበት የነበራት ስነ ስጋዋን ደግሞ ራሱ እግዚአብሔር የመረጠው እንደሆነ በእውነት ተመስክሯል። ስለዚህ ዳዊት አባቷ አስቀድሞ መርገመ ስጋ መርገመ ነፍስ የሌለባት እንደሆነች ተመስክሯልና ይሄ አንደኛው የመጽሐፍ ቅዱስ ማስረጃ ነው። ቤተ ክርስቲያናችን አክብራ ከምትቀበላቸው ሊቃውንት አንዱ አባ ጽጌ ድንግል ነው። በማሕሌተ ጽጌው ላይ ይህንን የዳዊትን ቃል ሲተረጉም ምን አለ? እግዚአብሔር ነጸረ ኩሎ ዓለመ ወኢረከበ ማርያም ዘከማኪ እመ፣ እግዚአብሔር ዓለምን ሁሉ ተመለከተ፣ ማርያም እንዳንቺ ያለች እናት አላገኘም ካለ በኋላ ኪያሁሰ ጽጌ ዘእምከርስኪ ተቀስመ ዳዊት አመረኪ እንዘ ይብል ቅድመ ስምዒ ወለትየ ወርእዪ ዳግመ እስመ ፈትወ ንጉሥ ስነኪ አዳመ አበባ ክርስቶስ ከማኅፀንሽ ተለቀመ። ዳዊት አስቀድሞ ልጄ ሆይ ስሚ እይ፣ ጆሮሽን አዘንቢ፣ ንጉሥ ውበትሽን ወዷልና ብሎ አመልክቶ።
መምህሮቻችን ቃለ ሕይወትን እያሰማልን። እንግዲህ እንደዚህ አይነት ጥያቄዎችን በመምህራን ማለት በጣም ብቁ የሆኑ መምህራን፣ ጸጋው የበዛላቸው መምህራን በዚህ ዙሪያ ላይ እንደዚህ አይነት ምላሽ እየሰጡ ይገኛሉ ማለት ነው። አንዳንድ ጊዜ እንግዲህ ያው በቲክቶክ ላይ ብቻ follower ስላለን ወይ ደግሞ አንዳንድ ተሰሚነት ስላለን በደንብ ማስበክ ማስተማር ስለምንችል ብቻ የማናውቀውንም ጭምር ደግሞ ዝም ብሎ መዘባረቅ ተገቢ አይደለም እና ልክ እንደዚህ ከሊቃውንት ከአባቶቻችን ስር ቁጭ ብለን ያልገቡንን ነገሮች መጠየቅና እነዛን ነገሮች መማር ነው የሚገባን። እና አሁን ላይ ያለው ቲክቶክ ላይ ያለው trend ደስ አይልም። እንግዲህ አንድም ማንም ሰው በቃ ማስተማር ከቻለ ወይ ደግሞ የሆነች ነገር መናገር ከቻለ በቃ ቲክቶክ ላይ ወጥቶ ብቻ ነው። የቤተክርስቲያን አስተምሮ፣ ዶግማ፣ ቀኖና የሚባል ነገር ምናምን የላቸውም። ስለዚህ እንግዲህ ማስተማር የሚቻለው ወይ ደግሞ መስበክ የሚቻለው ደግሞ እንግዲህ አባታችንም ቅድም ሲናገሩ እንደሰማችሁት እንግዲህ በቤተክርስቲያን የተማረ፣ ቤተክርስቲያን የፈቀደችለት፣ ደብዳቤ የሰጠችው፣ በዶግማ ትምህርት ያለፈ፣ በተለያዩ የቤተክርስቲያን ትምህርቶች በኩል ያለፈና የተማረ፣ ምስክርነት የተሰጠው ግለሰብ ብቻ ነው እንግዲህ ማስተማር የሚገባው ብለው ሲናገሩ የነበረው እንደ መሰረቱ ከሆነ፣ እንደ ሕጉ ከሆነ ማለት ነው። አሁን ላይ ግን በቲክቶክ ላይ የምንመለከተው ነገር እጅግ በጣም ደስ የሚል ነገር አይደለም። ማንም እየተነሳ ያለውን የሚያውቀውን ነገር፣ የሚያውቀውን ማያውቀውንም ነገር እየዘባረቀ ነው የሚገኘው። ያ ደግሞ እንግዲህ ለተለያዩ ክርስቲያኖች ምዕመናን እንግዲህ ውዥንብር እየፈጠረ ይገኛል፣ ብዥታን እየፈጠረ ይገኛል ማለት ነው እንግዲህ። ስለዚህ እንደነዚህ አይነት ሊቃውንትና አባቶች እንግዲህ በዚህ ዙሪያ ላይ መልስ ለመስጠት ተገደዋል ማለት ነው። ለሌላም ጊዜ ግን በእንደዚህ አይነት ዙሪያ ላይ ከመናገራችን በፊት መጀመሪያ ማንበብ፣ መጀመሪያ መጠየቅ፣ ያልገቡንን ነገሮች ቁጭ ብለን ከሊቃውንት እግር ስር መጠየቅ ይገባናል የሚል ሀሳብና አስተያየት ይኖረኛል በዚህ ዙሪያ ላይ ማለት ነው። በማስቀጠል እንግዲህ የምንመለከተው ሰሞኑን እጅግ በጣም አነጋጋሪ የሆነ አንድ የታድሶ ቄስ አለ።
እስቲ የሚለውን ነገር እንስማና እንመለሳለን።
በርገሬን እየበላው፣ ቁርጤን እየበላው፣ ክትፎዬን እየበላው እኖራለሁ በደንብ። ሀብት ካለበት ወጥቶ እንዴት ሆኖ ሊኖር ነው ብለው ነው የሚያስቡት። እኔ እንደው በደንብ ነው የምኖረው። በደንብ original ኖሮ በርገሬን እየበላው፣ ቁርጤን እየበላው፣ ክትፎዬን እየበላው እኖራለሁ በደንብ። እኔ ያው በየቀኑ የምበላውን ምግብ ማሳየት የለብኝም። ረፍ አለኝ። መቼም እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ አለ እና አሳረፈኛ። አሁን ሰዓታት ቆም የሚለኝ የለ፣ ሰው ሙቷል ፍታት ፍታ የሚለኝ የለ የለም። አሁን ንግስ ነግሷል፣ ተነስና ምድራዊ ምጽዋት ተቀበል የሚለኝ ሰው የለ፣ ቀብር አስቀብር የሚለኝ ሰው የለ። እንደው ከስንቱ ዳንሁኝ፣ እንደው ከስንቱ ዳንሁኝ እኔ። አሁን ክርስቶስን እያመለኩ ማራናታ እያልኩ እኖራለሁ።
እንደዚህ አይነት ታድሶች እንግዲህ እየተነሱ ይገኛሉ። እኔ እኮ ግርም የሚለኝ ምን አለ መስቀሉን ቢያወልቁት፣ ልብሱን፣ ቆቡን። እኔ በ normal እኮ ለምን አንደኛቸውን ሱፍ ለብሰው አይናገሩም? እኔ አሁን ለምን ያሳስታሉ? አሁን ያሳስታሉ means እኛ already እናውቃቸዋለን፣ ችግር የለውም። ነገር ግን በቃ አንዳንድ የዋህ የሆኑ ኦርቶዶክስ ተከታዮች የተዋሕዶ ልጆች አሉ። እንግዲህ ይህንን ነገር ሲመለከቱ ሌላ ውዥንብር ውስጥ ነው የሚገቡ። በዚህ መልኩ ነው እንግዲህ ኦርቶዶክስን በዚህም በዛም እያሉ እያወናበዱ የሚገኙ ማለት ነው። እና ይህ ሰውዬ እንግዲህ ቤተክርስቲያን እንግዲህ ጾም፣ ጸሎትን እንዲሁም ደግሞ ሰዓታትን ያን ነገር እያቃለለ ይገኛል። እንደተመለከታችሁት ሰዓታት ቁም የሚለኝ የለ፣ ጾም የሚለኝ የለ እያለ ነው እንግዲህ እንደተመለከታችሁት እንዳደመጣችሁት። እና እንደዚህ አይነት ሰዎች በእውነት ለሆዳቸው ያደሩ፣ የቤተክርስቲያንን አስተምሮት የሚያጥላሉ ወይ ደግሞ ይሄ just አለ አይደል ለማሳሳት፣ ሰዎችን ካሉበት ሃይማኖታቸው ለማሰናከል ወደ ራሳቸው ለመመለስ የሚጠቀሙባቸው ቴክኒኮች ናቸው እነዚህ ማለት። እነዚህ በጣም የታወቀባቸው ቴክኒኮች ናቸው። ሰዎችን ወደ ራሳቸው ለመሳብ ለማሳሳት የሚጠቀሙባቸው ማለት ነው። እና ለሆዳቸው ያደሩ ሰዎች ሲጀመር ከሆዳቸው ውጭ ምንም ሊያስቡ አይችሉም አይደል እንዴ? ሆዱን ብቻ የሚያስብ ሰው፣ የምግቡን ብቻ የሚያስብ ሰው፣ ጥቅሙን ብቻ የሚያስብ ሰው፣ ለሆዱ ያደረ ሰው ከሆድ ከምግብ ውጭ ሌላ ምን ሊታየው ይችላል? እስቲ ምንም ምንም ሊታየው አይችልም። ጾም፣ ጸሎት፣ እነዚህ ምናምን ነገሮች ሲጀመር ለሱ ተራ ነገሮች ናቸው። እና እንደዚህ አይነት ሰዎችን እንግዲህ እግዚአብሔር አምላክ ማስተዋል ይስጥልን፣ ልቦናቸውን ይመልስልን። በእውነት አንዳንድ ሰዎች እንግዲህ ልቦናቸው ተመልሶ ማስተዋላቸው ተመልሶ እግዚአብሔር እንደው ምሕረቱን አውርዶላቸው እንዲያስተውሉ እድሉን ሰጧቸው የተመለሱና ወደ እናት ቤተክርስቲያን የተቀላቀሉ አሉ። ብዙ ሰዎችን ማንሳት ይቻላል። ነገር ግን ደግሞ እንደዚህ ድርቅ ብለው ደግሞ ኦርቶዶክስን ለማሳሳት ብዙ ሰዎችን መሰናክል ለመሆን እንግዲህ በዚህ ደረጃ እንግዲህ ልብሰ ተክህኖ ለብሰው መስቀል አድርገው ሙሉ የቤተክርስቲያን ኦርቶዶክስ ቤተክርስቲያን የምትጠቀምባቸውን አልባሳት በመጠቀም እንግዲህ በዚህ ደረጃ ደግሞ የተቃራኒ የሆነ ነገር እያወሩ ይገኛሉና ልብ ይስጥልን። መቼም ምንም ማድረግ አንችልም። እግዚአብሔር አምላክ አንደኛውን ልቦና ስትሰጣቸው ይመለሳሉ፣ ማስተዋል ሲሰጣቸው ይመለሳሉ ብዬ አስባለሁ። ክቡራን ውድ የአሼ ቲዩብ ቤተሰቦች እንግዲህ ለዛሬ ያዘጋጀሁላችሁ ፕሮግራሞች ይህንን ይመስላሉ። በቀጣይ በአዳዲስ ፕሮግራሞች እንመለሳለን። ይህንን channel subscribe ያላደረጋችሁ ካላችሁ ከአሁኑ subscribe ማድረጋችሁን አትርሱ። በተጨማሪ ደግሞ ይህንን ቪዲዮ ለሌሎችም እንዲዳረስ like እንዲሁም share በማድረግ እንግዲህ አብራችሁን ቆዩ፣ አብራችሁን ሁኑ። ላለው በቀጣይ በሌሎች ቪዲዮ እመለሳለሁ። ከዚያ ድረስ ግን ሰላም ቆዩልኝ።